Evangelical TV.
የወንጌል አማኞች ድምፅ።
የተወደዳችሁ የኢቫንጀሊካል ቲቪ ተመልካቾቻችን ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ፓስተር ተሾመ ነኝ ከሰሚት ሙሉ ወንጌል አጥቢያ ቤተ ክርስቲያን። በሰሚት ሙሉ ወንጌል አጥቢያ ቤተ ክርስቲያን በመጋቢነት አገለግላለሁ። ዛሬ ከእናንተ ጋር የምንማረው ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሆናል። የኢየሱስ ክርስቶስ ማንነት ላይ ትኩረት አድርገን መማር እንጀምራለን። ወደ ትምህርታችን እንሄዳለን።
Evangelical TV.
የወንጌል አማኞች ድምፅ።
ከእግዚአብሔር ቃል አነባለሁ። የማርቆስ ወንጌል ምዕራፍ 4 ከቁጥር 35 እስከ 41 ያለውን ክፍል አነባለሁ። እንዲህ ይላል። በጌታ በኢየሱስ ስም አነባለሁ። በዛም ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትተው በታንኳ እንዲያው ወሰዱት። ሌሎች ታንኳዎችም ከሱ ጋር ነበሩ። ብርቱ አውሎ ነፋስም ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር። እርሱም በስተኋላዋ ትራስ ተንተርሶ ተኝቶ ነበር። አንቅተውም መምህር ሆይ ስንጠፋ አይገድህምን አሉት። ነቅቶም ነፋሱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። ነፋሱም ተወ፣ ታላቅ ጸጥታም ሆነ። እንዲህ የምትፈሩ ስለምንድን ነው? እንዴትስ እምነት የላችሁም አላቸው። እጅግም ፈሩና እንግዲህ ነፋስም ባህርም የሚታዘዙለት ይህ ማን ነው ተባባሉ ይላል የማርቆስ ወንጌል ምዕራፍ 4 ከቁጥር 35 እስከ 41። እዚህ ክፍል ላይ ያው ታሪኩ እንደሚናገረው ጌታችን ኢየሱስ ክርስቶስና ደቀ መዛሙርት በመርከብ እየሄዱ ነበረ። ነፋስ ተነሳ፣ ማዕበል ተነሳ። እነሱ ከዛ ጌታ ኢየሱስን ይቀሰቅሱና ስንጠፋ አይገድህም ወይ ብለው ሲቀሰቅሱት ነፋሱን እንደገሰጸውና ማዕበሉም ደግሞ ጸጥ እንዳለ እንመለከታለን። መጨረሻ ላይ ግን ደቀ መዛሙርቱ አንድ ጥያቄ ይፈጠርባቸዋል። ይህም ጥያቄ ምንድን ነው? ነፋሱና ማዕበሉ የሚታዘዙለት ማን ነው የሚል ነው። ይህ ማን ነው የሚል ጥያቄ ሲፈጠርባቸው ነው የምናየው። የኢየሱስ ማንነት በየዘመናቱ አከራካሪ ማንነት ነው። ብዙዎች በሱ ማንነት ላይ ወጥ የሆነ አቋም የላቸውም። ወጥ የሆነ መረዳት የላቸውም። አንድ አይነት መረዳት የላቸውም። በየዘመናቱ አወዛጋቢ የሚባል ሰው ነው ጌታችን ኢየሱስ ክርስቶስ። ብዙ ሃይማኖቶች በሱ ማንነት ላይ የተለያየ አቋም ነው ያላቸው። አሁን የምንማረው ግን መጽሐፍ ቅዱስ ስለ ጌታችን ኢየሱስ ክርስቶስ ማንነት ምን ይላል የሚለውን ነው። መጽሐፍ ቅዱስ ምን ይላል፣ ኢየሱስ ማን ነው በሚል ርዕስ ልንሰጠው እንችላለን። በዚህ ዙሪያ የጻፍኳቸው መጽሐፍቶች አሉ። ብዙዎች ይህን መጽሐፍ አንብባችኋል። ይሄ መጽሐፍ ሊጠቅማችሁ ይችላል። ኢየሱስ ማን ነው በሚል ርዕስ የተጻፈ የመጀመሪያው መጽሐፍ ነው። ሁለተኛው ኢየሱስ ማን ነው በሚል ክፍል 2 ስሞቹና መገለጫዎቹ በሚል የተጻፈ ነው። እነዚህ መጽሐፍቶች ብታነቧቸው የበለጠ ስለ ጌታችን ስለ ኢየሱስ ክርስቶስ ማንነት መረዳት ልታገኙ ስለምትችሉ እነዚህ መጽሐፍቶች ይጠቅሟቸዋል ማለት ነው። ይሄ ጥያቄ በየዘመኑ የነበረ ጥያቄ ነው። ደቀ መዛሙርቱ ራሳቸው በሂደት ነው የጌታችን ኢየሱስ ክርስቶስን ማንነት እየተረዱና እየተገነዘቡ የመጡት። ራሱ ጌታችን ኢየሱስ ክርስቶስም ደቀ መዛሙርቱን አንድ ጥያቄ ጠይቋል። ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ሲጠይቅ ምን አሉ? አንዳንዶቹ ኤልያስ ነህ ይላሉ፣ አንዳንዶቹ ኤርምያስ ነህ ይላሉ፣ አንዳንዶቹ ከነቢያት አንዱ ነህ ይላሉ የሚል መልስ ሰጥተው ነበረ። ከዛ ጌታ ምን አለ? እናንተስ እኔ ማን እንደሆንኩ ትላላችሁ ብሎ ነበር። ደቀ መዛሙርትም የዛን ጊዜ ሁሉም ይሄን መልስ አልመለሱም። አንድ ጴጥሮስ ብቻ ነው የመለሰው። ጴጥሮስ ምን አለ? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ መለሰ። ማቴዎስ 16 ላይ ይሄን ታገኛላችሁ። ከዛ ጌታ ምንድን ነው ያለው? በሰማያት ያለው አባቴ እንጂ ስጋና ደም ይህን አልገለጠልህምና ብፁዕ ነህ አለ ይላል። ስለዚህ ጌታ ኢየሱስ ክርስቶስን ማወቅ የመገለጥ ጉዳይ ነው የሚሆነው ማለት ነው። እግዚአብሔር የገለጠው ነገር ነው ማለት ነው። እና ይሄ የአእምሮ ስራ አይደለም፣ በጉብዝና የሚሆን ነገር አይደለም፣ በሰው ጥበብ የሚሆን አይደለም። እግዚአብሔር በገለጠው መሰረት የሚታወቅ ነው። ለዚህ ነው ጌታ ኢየሱስ ምን አለ? ከአብ በስተቀር ወልድን የሚያውቀው ማንም የለም ብሏል። አብንም ደግሞ ወልድ ከወልድ በስተቀር ወይም ወልድ ሊገልጥለት ከሚፈቅድ በቀር የሚያውቀው ማንም የለም ብሎ የተናገረው ለዚህ ነው ማለት ነው። ጌታ ኢየሱስን ማወቅ ግን በጣም የሞትና የሕይወት ጉዳይ ነው።
ለምን ቢባል ጌታ ኢየሱስ ምንድን ነው ያለው? እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጥቷል ብሏል። ስለዚህ መጥቻለሁ ብሏል። ኢየሱስ ክርስቶስ ሕይወታችን ነው። ስለዚህ እሱን ማወቅ ከሕይወት ጋር የተገናኘ ነው ማለት ነው። በዮሐንስ ወንጌል 17 ላይ እውነተኛ አምላክ ብቻ የሆንክ አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት ብሏል። ስለዚህ ጌታ ኢየሱስን ማወቅ የዘላለም ሕይወት ነው። እሱን አለማወቅ ደግሞ ጥፋት ነው የሚሆነው ማለት ነው። ስለዚህ ከማን ነው እሱ ብለን ስንል እሱን ከማወቅ ጋር የተገናኘ ነገር ነው። እሱን ከማወቅ ጋር የተገናኘ ነገር ነው ማለት ነው። እሺ፣ መጽሐፍ ቅዱሳችን ከዘፍጥረት ጀምሮ እስከ ዮሐንስ ራእይ ድረስ ስለ ጌታችን ስለ ኢየሱስ ክርስቶስ ይናገራል። አሁን ሰፊ ትምህርት ነው ይሄ፣ ግን አጠር አድርገን ነው የምንማረው። ብሉይ ኪዳንም አዲስ ኪዳንም ሁሉም ስለሱ ይናገራል። ጌታ በምድር በነበረ ጊዜ እናንተ የዘላለም ሕይወት የሚገኝ በመጽሐፍት የዘላለም ሕይወት የሚገኝ የመሰላችሁ እነሱን ትመረምሯቸዋላችሁ፣ ግን ሁሉም ስለ እኔ የሚመሰክሩ ናቸው ብሎ ነበር። ሁሉም ያለው እንግዲህ መጽሐፍት ያለው በዛ ጊዜ የብሉይ ኪዳን መጽሐፍቶችን ነው። ስለዚህ ብሉይ ኪዳን መጽሐፍት ስለ ክርስቶስ ይመሰክሩ ነበር ማለት ነው። አዲስ ኪዳንም ደግሞ እሱ ከመጣ በኋላ የተጻፈ መጽሐፍ ስለሆነ መጽሐፍቱ ስለሆኑ የአዲስ ኪዳን መጽሐፍት ስለ ኢየሱስ ክርስቶስ የሚመሰክሩ ናቸው ማለት ነው። እና የእምነታችንም ዋና ማዕከል ጌታችን ኢየሱስ ክርስቶስ ነው። እሺ፣ ይህን ያክል እንደ መግቢያ ከተናገሩ ስለ ኢየሱስ ክርስቶስ ስንማር ከየት ነው መጀመሪያ ያለብን? ስለ ክርስቶስ በነገረ ክርስቶስ ጥናት ከሁለት አቅጣጫ ይጠናል። አንደኛው ከላይ ወደ ታች የሆነ ጥናት Christology from above የሚባል ከላይ ጀምሮ ማለት ከመለኮታዊ ማንነቱ ጀምሮ ከዛ ወደ ታች ወርዶ ይሄ መለኮት ሰው ሆኗል የሚል ጥናት ከላይ ወደ ታች የሆነ ጥናት ነው። ሁለተኛው ደግሞ ከታች ወደ ላይ Christology from below የሚባል ከሰውነቱ ጀምሮ ኢየሱስ የሚባል ሰው ነበር የዛሬ 2000 ዓመት የኖረ፣ እሱ ማን ነው ሲባል አይ ሰው ብቻ አይደለም አምላክ ነው ብሎ ወደዛ መደምደሚያ ሲደረስ ከታች የጀመረ ጥናት ወደ ላይ የሚሄድ ጥናት ነው ይሄኛው። የወንጌል ጸሐፊዎቹ እንግዲህ ከተለያየ አቅጣጫ የክርስቶስን ማንነት ለማስረዳት ጽፈዋል። አራት ወንጌላት አሉ። የማቴዎስ፣ የማርቆስ፣ ሉቃስ፣ ዮሐንስ። ሶስቱ ተመሳሳይ ናቸው። አራተኛው የዮሐንስ ወንጌል the fourth gospel ወይም ደግሞ አራተኛው ወንጌል በሚባል ለብቻ ይጠናል እና በተመሳሳይ ወንጌላትም ውስጥ በዮሐንስ ወንጌልም ውስጥ ስለ ክርስቶስ ማንነት እናገኛለን። ወንጌል የክርስቶስ ታሪክ ስለሆነ ማለት ነው። የምስራች ነው፣ ግን የክርስቶስ ታሪክ ነው። ማቴዎስ ለምሳሌ ወንጌሉን በሚጀምርበት ጊዜ የዳዊት ልጅ አብርሃም ልጅ ብሎ ነው የጀመረው እና ከሰውነቱ ከመሲህነቱ ነው የጀመረው። ሲጨርስ ግን በማቴዎስ ወንጌል ምዕራፍ 28 ላይ ወንጌልን በዓለም ሁሉ እንዲያዳርሱና እሱ ደግሞ እስከ ዓለም ፍጻሜ ከእናንተ ጋር ነኝ በሚል ነው የጨረሰው። ስለዚህ በዓለም ሁሉ እንደሚገኝ ማለት ነው፣ በመላው ዓለም እንደሚገኝ ስለሚደመድም መደምደሚያው ላይ በሁሉ ስፍራ የሚገኝ መሆኑን ይናገራል። መግቢያው ላይ ግን የዳዊት ልጅ አብርሃም ልጅ ስላለ ከሰውነቱ ይጀምራል ማለት ነው። ስለዚህ ከታች ጀምሮ መለኮት ወደ መሆኑ የቀጠለ የወንጌል አጻጻፍ ነው። የማርቆስ ወንጌልን ስናይ ደግሞ የእግዚአብሔር ልጅ ብሎ ነው መግቢያውን የሚጀምረው። የእግዚአብሔር ልጅ ወንጌል መጀመሪያ ይላል። የእግዚአብሔር ልጅ በማርቆስ ወንጌል መለኮት ነው ማለት ነው። በማርቆስ ወንጌል አጻጻፍ መለኮታዊ ማንነቱ አመልካች ነው። ግን በማርቆስ ወንጌል የእግዚአብሔር ልጅ ሊያገለግል ነፍሱን ቤዛ አድርጎ ሊሰጥ መከራ ሊቀበል እንደመጣ ነው የምናየው። እና ሲደመድም ማርቆስ በመስቀል ላይ ጌታ ኢየሱስ እንደተሰቀለና መቶ አለቃ እውነትም የእግዚአብሔር ልጅ ነበረ አለ ስለሚል የእግዚአብሔር ልጅ ብሎ ጀምሮ የእግዚአብሔር ልጅ ነው ብሎ ይጨርሳል። ያ ማለት ማለት ነው በመስቀል ላይ የተሰቀለላችሁ ዋጋ የከፈለው የእግዚአብሔር ልጅ ነው ለማለት ነው። የእግዚአብሔር ልጅ ዋጋ ከፍሎላችኋል ለማለት ነው። በሉቃስ ወንጌል ላይ በጣም ትኩረት የሚደረገው በክርስቶስ ሰውነት ላይ ነው። ኢየሱስ ሰው መሆኑ ላይ በጣም ያተኩራል። የዘር ሐረጉንም በማርያም በኩል ቆጥሮ እስከ አዳም ድረስ ስለሚያደርሰው የሰው ልጅ ነው የሚለው ላይ ሰው ነው የሚለው ላይ ያተኩራል። የዮሐንስ ወንጌል ደግሞ በመጀመሪያ ቃል ነበር፣ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ ከዘላለም መነሻ ስለሚያደርግ እግዚአብሔር ነው ብሎ ነው ዮሐንስ የሚነሳው። እግዚአብሔር ነው ብሎ ይነሳና ያ ቃል ወይም ደግሞ እግዚአብሔር የተባለው ቃል ደግሞ ስጋ ሆነ ስለሚል ወደ ታች ያመጣና አምላክ መጥቶ ወይም እግዚአብሔር መጥቶ ስጋ ሆኗል፣ ሰው ሆኗል በታሪክ መካከል የሚለውን ያቀርባል ማለት ነው። ከላይ የተነሳ Christology ነው። መነሻቸው ከየትም ይሁን ከየት የሚናገሩት ስለ ክርስቶስ ማንነት ስለሆነ እኛም የክርስቶስን ማንነት ከተለያየ አቅጣጫ እያናበብን የክርስቶስን ማንነት እናያለን፣ እንማራለን ማለት ነው። እንግዲህ ነገረ ክርስቶስ ወይም ስለ ክርስቶስ ያለውን ስነ መለኮት ስንማር አዲሱን ኪዳን ከብሉይ ኪዳን ጋር እያናበብን ነው የምንማረው። እያናበብን፣ እያገናዘብን፣ እያያያዝን ነው የምንማረው ማለት ነው። ብሉይ ኪዳን ምን ይል ነበር፣ አዲስ ኪዳን እያልን ጥቅሶቹን እያናበብን ነው። ይሄን የምናደርግበት ምክንያት የአዲስ ኪዳን ጸሐፊዎች ራሳቸው ስለ ክርስቶስ በሚያስተምሩበት ጊዜ የማስረጃ ጥቅስ የሚያመጡት ከብሉይ ኪዳን በመሆኑ ማለት ነው። ከብሉይ ኪዳን ያመጣሉ። ከዛ ያንን ክፍል እያያያዙ ነው ስለ ክርስቶስ የሚያስተምሩት። ለዚህ ነው ነገረ ክርስቶስ ወይም ስለ ክርስቶስ ያለው ስነ መለኮት ስልታዊ ስነ መለኮት ነው፣ systematic theology ነው የሚባለው ለዚህ ነው። ከዮሐንስ ወንጌል እንግዲህ አሁን ይሄን ጥናት እንዴት ነው የምናደርገው የምንማረው? ማን ነው ክርስቶስ የሚለውን ስንማር አምላክ ነው የሚለውን እንማራለን፣ ሰው ነው የሚለውን እንማራለን፣ አምላክም ሰው ነው የሚለውን በእነዚህ ፕሮግራም የምናይ የምንማር ይሆናል ማለት ነው። ስለዚህ ከአምላካዊ ማንነቱ እንጀምራለን። ዮሐንስ በወንጌሉ እንደጀመረው ከዛ እንጀምርና ሌሎች የመጽሐፍ ቅዱስ ክፍሎችን አብረን እያጣቀስን እና እያናበብን መማር እንቀጥላለን። ዮሐንስ ሲጀምር በመጀመሪያው ቃል ነበረ ብሏል። በመጀመሪያው የሚለው ቃል ከዘፍጥረት መጽሐፍ ምዕራፍ 1 ጋር የሚገናዘብ የሚናበብ ነው። የዘፍጥረት መጽሐፍ መግቢያው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚል ነው። በመጀመሪያ የሚል ቃል የዘፍጥረት ጸሐፊ ተጠቅሟል። እንዲሁም ደግሞ የዮሐንስ ወንጌል ጸሐፊም እንዲሁ በመጀመሪያው የሚል ተመሳሳይ ቃል ተጠቅሟል። ስለዚህ ዮሐንስ በመጀመሪያው የሚለው የሚያያይዘው ከዘፍጥረት መጽሐፍ መግቢያ ጋር ስለሆነ ይሄ ቃል የተባለው እዛ ዘፍጥረት መጽሐፍ ምዕራፍ 1 ላይ ቁጥር 1 ላይ ሁሉ ነገር ሲጀመር ሰማይና ምድርን ሲፈጠር ሲጀመር ነበረ ማለት ነው። ስለዚህ ዮሐንስ የክርስቶስን ቅድመ ሕልውና መሰረት አድርጎ ነው የሚጽፈው። ይሄ የክርስቶስን ቅድመ ሕልውና pre-existence ቅድመ ሕልውና ነበረ ብሎ ነው መነሻ አድርጎ የሚጽፈው። አንዳንድ የሃይማኖት ክፍሎች ኢየሱስ ክርስቶስን የመጀመሪያ ፍጡር ነው ብለው የሚያስቡ አሉ። እንደ Watch Tower የሚባሉ ሃይማኖቶች እግዚአብሔር መጀመሪያ የፈጠረው ፍጡር ነው ብለው ነው የሚያስተምሩት። ከዛ በኋላ በእሱ አማካኝነት ሁሉም ፈጠረ ብለው ይናገራሉ። ግን ዮሐንስ የሚነግረን እግዚአብሔር በመጀመሪያ ቃል የተባለውን ፈጠረ ሳይሆን ያለው በመጀመሪያው ቃል ነበረ ብሎ ከመኖሩ ነው መነሻ አድርጎ የሚጀምረው። ስለዚህ ቃል የተባለው ቅድመ ሕልውና ነበረው፣ የሚኖር ነበረ ማለት ነው። ቃል ደግሞ በእግዚአብሔር ዘንድ ነበረ ይላል። ስለዚህ ቃልና እግዚአብሔርን ያሳያል ዮሐንስ ወንጌል። ይሄ ማለት ይሄ የሥላሴ ትምህርት ነው። እግዚአብሔር አለ፣ ቃሉ አለ፣ መንፈሱ አለ። ሥላሴ ማለት ይሄ ነው። ስለዚህ ስለ ክርስቶስ ስናጠና፣ ስለ ክርስቶስ ማንነት ስናጠና በሥላሴ አውድ ውስጥ ነው የምናጠናው ማለት ነው። በሥላሴ አውድ ውስጥ ነው። ቃል ለብቻው አልነበረም የነበረው። Only Jesus ኦች እንደሚሉ እሱ ብቻውን ብለው እንደሚያስቡ ራሱ አብ ነው ብለው እንደሚያስቡ አይደለም። በመጀመሪያ ቃል ነበረ ብሎ ቃልም ለብቻው ነበር አይልም። ቃል ያለው ከማን ጋር ነው? ከእግዚአብሔር ጋር ነበር ነው የሚለው። በእግዚአብሔር ዘንድ ነበር ነው የሚለው። ስለዚህ እግዚአብሔር አለ፣ ቃሉ አለ ማለት ነው። ይህ የሥላሴ ትምህርት ነው። የነገረ ክርስቶስ ወይም ስልታዊ ስለ ክርስቶስ ያለውን ስልታዊ ስነ መለኮት ስናጠና፣ ነገረ ክርስቶስን ስናጠና በሥላሴ አውድ ውስጥ ነው የምናጠናው። እግዚአብሔር አለ፣ ቃል ደግሞ የተባለው አብሮ አለ ማለት ነው። ሶስተኛው ቃልም እግዚአብሔር ነበር የሚል ነው። ይሄ ማንነቱን የሚያሳይ ነው። ቃል ንግግር አይደለም። እግዚአብሔር የሚናገረው ንግግር አለ፣ ንግግራዊ ቃል ነው ያ። ይሄ ደግሞ መጽሐፍ ቅዱስ ነው። ይሄ ደግሞ የተጻፈ ቃል ነው። Scripture ነው። ጽሁፋዊ ቃል ነው። ይሄ ከእግዚአብሔር አፍ የሚወጣ ቃል ደግሞ ንግግራዊ ቃል ነው። ኢየሱስ ደግሞ አካላዊ ቃል ነው። ለምንድን ነው አካላዊ ቃል ነው ያልነው? ያ ቃል እግዚአብሔር ነበረ ስለሚል ማለት ነው። Person ነው፣ ማንነት ያለው ነው። እኔ ማለት የሚችል ነው። ራሱን የሚያውቅ ነው ማለት ነው። እኔ ማለት ይችላል። ስለዚህ እግዚአብሔር ነበረ ይላል ማለት ነው። ይሄ ማንነቱን ነው የሚያሳየው። ሁሉ በሱ ሆነ ይላል። ይሄ ደግሞ ስራውን ነው የሚያሳየው ማለት ነው። ሁሉ ነገር የተፈጠረው በሰማይና በምድር ያለ በሙሉ የተፈጠረው ቃል በተባለው ነው።
እግዚአብሔር ይሁን ያለውን ሁሉ እንዲሆን ያረገ ነው ቃል የሚባለው። ዘፍጥረት መጽሐፍ ላይ እግዚአብሔር ብርሃን ይሁን ብሏል። ለምሳሌ እንዲሁም ይሁን አለ ይልና እንዲሁም ሆነ ነው የሚለው ዘፍጥረት መጽሐፍ ላይ። አለ ይልና ሆነ ይላል። አለ ይልና ሆነ ይላል ዘፍጥረት መጽሐፍ ላይ። ዮሐንስ ደግሞ ይላል ሁሉ ደግሞ የሆነው በሱ ነው ይላል ማለት ነው። ስለዚህ ይሄ ቃል የተባለው እግዚአብሔር ይሁን ያለውን ነገር ዘፍጥረት መጽሐፍ ላይ እንዲፈጠር ይሁን ያለውን ነገር ወደ መሆን ያመጣ ማለት ነው። ባጭሩ የፈጠረ ማለት ነው። ስለዚህ ኢየሱስ ክርስቶስ ማን ነው? የዚህ የሚታየውና የማይታየው ዓለማት ሁሉ ፈጣሪ ነው ማለት ነው። ፈጣሪ፣ God the creator፣ እግዚአብሔር ሁሉን የፈጠረ አምላክ ማለት ነው። ይህም በሌሎች ክፍሎችም ማየት ይቻላል። ፈጣሪነቱ ሁሉ ፈጣሪ እንደሆነ እግዚአብሔር ነው፣ እሱ ፈጣሪ ነው፣ እሱ አምላክ ነው ለምንለው ማለት። ጳውሎስም የሚታዩት የማይታዩት አለቅነት፣ ስልጣናት፣ ዙፋናት፣ ጌትነት በሰማይ በምድር ያሉት ሁሉ በእሱ ተፈጥረዋል ብሏል። ቆላስይስ ምዕራፍ 1 ከ15 እና 16 ማንበብ ይቻላል። የዕብራዊ ጸሐፊም ደግሞ እግዚአብሔር በብዙ አይነት መንገድ ተናግሯል እስከ ዛሬ ድረስ፣ ምዕራፍ 1 ከ1 ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሯል። አሁን በዚህ ዘመን መጨረሻ ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። እግዚአብሔር ዓለማትን የፈጠረው በልጁ ነው ብሎ የዓለማት ፈጣሪ ነው ብሎ ነው የሚያቀርበው እንጂ እሱ የሆነ ፍጡር ነው ማለት አይደለም። እግዚአብሔር የፈጠረው የመጀመሪያ ፍጡር ነው ማለት አይደለም። ዋች ታወሮች እንደሚሉት የዓለማት ፈጣሪ ነው። ሁሉን ነገር የፈጠረ ነው ጌታችን ኢየሱስ ክርስቶስ ማለት ነው። እና አምላካዊ ማንነቱን በሚመለከት ከፈጣሪነቱ ጋር ስናገናኘው ይሄ ጌታ ኢየሱስ ቃል የተባለው በእግዚአብሔር ዘንድ የነበረው ሁሉንም የፈጠረ እሱ ነው በሚል ነው የምናየው ማለት ነው። ሌላው የብሉይ ኪዳን መጽሐፍቶች ስለ እሱ መምጣት አስቀድመው ተናግረው ነበር። በተለይ የብሉይ ኪዳን አማኞች መሲህ በሚል ይጠባበቁት ስለነበረ የብሉይ ኪዳን አማኞች ስለ መሲሁ ያላቸው እምነት ምን ነበረ? መሲሁ ዝም ብሎ የተቀባ ሰው እንደ አንድ ነቢይ ብቻ ነው ብለው ነው ቢያስቡት የነበረው ወይስ መሲሁ divine ነው፣ አምላክ ነው የሚል እምነት ነበራቸው የሚለው ማየት አስፈላጊ ነገር ነው። አንዳንድ ሰዎች አይ አዲስ ኪዳን ላይ አምላክ ተብሎ ሐዋርያቱ ተናገሩ እንጂ የብሉይ ኪዳን አማኞች ግን መሲሁን አምላክ ብለው ይቀበሉ ነበረ ወይ ብሎ የሚጠይቅ ሰው አለ። ስለ መሲሁ ያላቸው የብሉይ ኪዳን ሰዎች አመለካከታቸው እንደ መለኮት እንደ መለኮታዊ ማንነት ያዩታል ነበረ ወይ ብለው የሚጠይቅ ሰው አለ። የብሉይ ኪዳን መጽሐፍቶች ይጠቁማሉ ወይ መሲሁ አምላክ ለመሆኑ? ይህንን ማየቱ በጣም ወሳኝ ነገር ነው። በትንቢት መጽሐፍ እንደተጻፈ ለምሳሌ በኢሳይያስ መጽሐፍ ላይ ምዕራፍ 9 ማንበብ እንችላለን። ምንድን ነው የሚለው? ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙ ድንቅ መካር፣ ኃያል አምላክ ነው የሚለው። ስለዚህ አምላክ መሆኑን ይኸው የብሉይ ኪዳን መጽሐፍቶች ይናገራሉ። የሚመጣው በብሉይ ኪዳን ይጠበቅ የነበረው መሲህ divine being እንደሆነ፣ አምላካዊ ማንነት እንዳለው ይኸው የኢሳይያስ መጽሐፍ ይናገራል ማለት ነው። ይህ ብቻ አይደለም። ለምሳሌ ሚልኪያስ መጽሐፍም ማንበብ እንችላለን። ሚልኪያስ ምዕራፍ 5 አንቺ ቤተልሔም የይሁዳ ከተማ በይሁዳ ካሉት አእላፋት ከተሞች ከቶ አታንሽም፣ ከአንቺ አወጣጡ ከቀድሞ ዘመን ከዘላለም የሆነ መስፍን ወይም ገዢ ይወጣልኛል። ይሄ ገዢ ሕዝቤን የሚጠብቅ የተባለው ገዢ አወጣጡ ከየት ነው? መነሻው ከየት ነው? ከዘላለም ነው። መነሻው ስለዚህ ከዘላለም ነው አወጣጡ ማለት እኮ መነሻ የለውም ማለት ነው። የለውም ማለት ነው። የሆነ አንድ ወቅት ላይ የተፈጠረ ማለት አይደለም። ስለዚህ የብሉይ ኪዳን አማኞች የሚጠባበቁት ማንን ነበረ? እንደ መሲህ ወይም መሲህ ነው ብለው የሚጠባበቁት ማንን ነበረ? እንደ ብሉይ ኪዳን ነቢያት አንድ የሆነ የተቀባ ሰው ነበር የሚጠባበቁት? አልነበረም። እንደሱ አይደለም። የብሉይ ኪዳን መጽሐፍቶች የሚናገሩት ከዘላለም የነበረው ነው በቤተልሔም ከተማ በኩል በመወለድ ይመጣል ተብሎ ይጠበቅ የነበረው ማለት ነው። እዚህ ያንን ይናገራሉ ብሉይ ኪዳን መጽሐፍቶች ማለት ነው። የአዲስ ኪዳን ጸሐፊዎች መሲሁ ይሄ ኢየሱስ አምላክ ነው ሲሉ ብሉይ ኪዳን ያላለውን አላሉም ማለት ነው። የብሉይ ኪዳን መጽሐፍት ያለውን ጭምር ነው እነሱ ያስተማሩት። አዲስ ነገር አይደለም ያመጡት። ኢየሱስ ክርስቶስ አምላክ መሆኑን በሁለቱም ኪዳኖች ተቀባይነት ያለው ወይም ደግሞ መጽሐፍ ቅዱስ የሚናገረው እውነት ነው ማለት ነው።
የክርስቶስን አምላክነት በሚመለከት በተለያዩ ስፍራዎች ተጽፏል። አምላካዊ ማንነቱን በሚመለከት ማየት እንችላለን። ለምሳሌ ጳውሎስ በሮሜ 9 ላይ እኔ ብዙ የማያቋርጥ ጭንቀት አለብኝ ይላል። መንፈስ ቅዱስ ይመሰክርልኛል፣ ሕሊና ይመሰክርልኛል። በስጋ ወንድሞቼ ስለሆኑ ስለ ዘመዶቼ ከክርስቶስ ተለይቼ የተረገምኩ እንደሆነ እጸልይ ነበር። እነሱ እስራኤላውያን ናቸው። ልጅነት፣ ኪዳን፣ የሕግ መሰጠት፣ የመቅደስ ስርዓት፣ የተስፋው ቃላት ለነሱ ናቸው፣ አባቶችም ለነሱ ናቸው ይልና ከእነሱም ክርስቶስ በስጋ መጣ ነው የሚለው። ከዛ ሲደመድመው ይሄ ክርስቶስ ማን ነው ብለው ላይ ሲደመድመው እዛ ምን ይላል? እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው አሜን ብሎ ነው የሚዘጋው ማለት። ይሄ በስጋ በእስራኤላውያን በኩል የመጣው እስራኤላውያን በእርግጥ አልተቀበሉም እንጂ ጳውሎስ በዚህ ምክንያት በጣም ይጸልያል። የእነሱ አለመዳን አሳስቦታል። ክርስቶስን አምላክ ብለው አለመቀበላቸው አሳስቦታል። እነሱ ቢድኑ እኔ እንደው የተረገምኩ ብሆን ቅር አይለኝም ነው የሚለው ጳውሎስ። ክርስቶስ ራሱ በስጋ መጥቷል በእነሱ በኩል፣ አላመኑም እነሱ። ይሄ ማን ነው? ክርስቶስ ማን ነው? ወይም ኢየሱስ ማን ነው? ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ነው የሚለው። ዮሐንስ ደግሞ በመልእክቱ በወንጌሉ ተናግረናል። በመልእክቱ ደግሞ አንደኛ ዮሐንስ ምዕራፍ 5 ላይ ቁጥር 20 እና 21 ላይ የእግዚአብሔር ልጅ እንደመጣ፣ የመጣው ማን ነው? የእግዚአብሔር ልጅ ነው። እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛ በሆነው በእሱ አለን፣ እሱም ልጁ ኢየሱስ ክርስቶስ ነው። ልጅ፣ የእግዚአብሔር ልጅ። ከዛስ ምንድን ነው የሚለው? እርሱ እውነተኛ አምላክና የዘላለም ሕይወት ነው ብሎ ልጆች ሆይ ራሳችሁን ከጣዖታት ጠብቁ። ይሄው እውነተኛውን አምላክ ነገርናችሁ። ማን ነው? ኢየሱስ ክርስቶስ ነው። ጣዖታት አታምልኩ፣ እውነተኛው አምላክ መጥቷል። ይኸው የእግዚአብሔር ልጅ መጣ ነው የሚለው። በእርግጥ የእግዚአብሔር ልጅ ሲባል ለአንዳንድ ሰዎች የተለየ አይመስላቸውም። የእሱ ልጅነት የተለየ አይመስላቸውም። መለኮትነት አመልካችነት፣ እኛም ልጅ ነን እሱም ልጅ ነን እኩል ነን የሚሉ ሰዎች አሉ። ለምሳሌ በፕሮቴስታንት circle ውስጥ ኢየሱስም የእግዚአብሔር ልጅ ነው፣ እኔም የእግዚአብሔር ልጅ ነን፣ እኩል ነን የሚሉ አሉ። ግን እዚህ ቦታ ላይ ለምሳሌ አንደኛ ዮሐንስ ምዕራፍ 5 ቁጥር 20 እና 21 ላይ አሁን ያነበብኩት ክፍል ላይ ምንድን ነው የሚለው? የእግዚአብሔር ልጅ እንደመጣ እውነተኛ የሆነው ዘንድ እናውቅ ዘንድ ልቦና እንደሰጠን፣ ይሄ የእግዚአብሔር ልጅ መጥቷል፣ ልቦና ይሰጣል። አያችሁ፣ ከኛ ልጅነት ጋር አንድ አይነት አይደለም። ይሄ ልቦና የሚሰጥ ነው። ይሄ ብቻ አይደለም፣ እሱ እውነተኛ አምላክና የዘላለም ሕይወት ነው። የእግዚአብሔር ልጅ ጋር እውነተኛ አምላክ ነው። ስለዚህ ከኛ ልጅነት ጋር የሚሄድ ነገር አይደለም ይሄኛው። የእግዚአብሔር ልጅ ማን ነው? እውነተኛ አምላክ። የእግዚአብሔር ልጅ ማን ነው? የዘላለም ሕይወት ነው እኮ የሚለው። ስለዚህ የእግዚአብሔር ልጅ የሚለው ራሱ የእግዚአብሔር ልጅ የሚለው መጠሪያው ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ሲባል መለኮት ነው የሚለውን የሚያመለክት ነው። ዮሐንስ በወንጌሉም ይህን ነግሮናል። ጌታ ኢየሱስ በሰንበት አንድ ሰው ፈወሰ፣ አልጋውን ተሸክሞ እንዲሄድ። ከዛ የሰንበት አስከባሪዎች አልተፈቀደልህም አሉት። አይ ያ ሰው እኮ ነው አልጋህን ተሸክምና ሂድ ያለኝ ብሎ ሲላቸው ማን ነው እሱ ብሎ ጠይቃሉ። ኢየሱስ አላቸው። ከዛ እሱ ሊገሉት ፈለጉ። ሊገሉት የፈለጉት በምን ምክንያት ነው ይላል ዮሐንስ ምዕራፍ 5 ከ17 እስከ 15 ስናነበው እስከ 18 ስናነበው ሰንበትን ስለሻረ ብቻ አይደለም፣ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ሊገሉት ፈለጉ። አያችሁ፣ አሁን እዚህ ቦታ ላይ ኢየሱስ ክርስቶስ እግዚአብሔርን አባቴ ነው ሲል ራሱን ከእግዚአብሔር ጋር አስተካክሎ እኩል አድርጎ ነው እንጂ ከእግዚአብሔር አሳንሶ አይደለም። ስለዚህ የእግዚአብሔር ልጅ የሚለው ራሱ መጠሪያው ኢየሱስ ክርስቶስ መለኮት መሆኑን የሚያመለክት ነው። የእግዚአብሔር አይነት ማለት ነው። ስለዚህ አሁን መለኮታዊ ማንነቱን የሚያመለክቱ ብዙ የመጽሐፍ ቅዱስ ክፍሎችን ማየት እንችላለን። ኢየሱስ ክርስቶስ ልጅ ነው፣ የእግዚአብሔር ልጅ ነው የሚለውን ማየት ራሱ መለኮት መሆኑን የሚያመለክት መሆኑን ለማሳየት ነው። እሺ፣ ብዙ ጥቅሶች አሉ አምላክነቱን የሚያሳዩ። ለምሳሌ ጳውሎስ በቲቶ መጽሐፍ ላይ ምን ብሏል? ቲቶ ምዕራፍ 2 ከ11 ጀምሮ ሰዎች ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህ ጸጋ ኃጢአተኝነትን፣ ዓለማዊ ምኞትን ክደን የተባረከው ተስፋችን እሱም የታላቁን የአምላካችንና የመድኃኒታችንን ነው የሚለው የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ይላል። አሁን በአሁኑ ዘመን በጽድቅ እግዚአብሔርን በመምሰል እንድኖር ያስተምረናል ይላል። እዚህ ቦታ ላይ ጌታችን ኢየሱስ ክርስቶስን ጳውሎስ ምንድን ነው ያለው? ታላቁ አምላካችንና መድኃኒታችን ነው የሚለው። በዛው ዝቅ ብለን ስናነበው ምን ብሎ ይናገራል? መድኃኒታችንም ከአመፅ ሁሉ እንዲቤዠን ይላል። መድኃኒታችን ተብሏል ጌታችን ኢየሱስ ክርስቶስ። መድኃኒት ማለት በብሉይ ኪዳን መጽሐፍት መሰረት እግዚአብሔር ማለት ነው። እግዚአብሔር ብርሃኔና መድኃኒቴ ነው ብሏል ዳዊት ሲዘምር በመዝሙር 26 ላይ። መድኃኒት ማለት እግዚአብሔር ነው። ስለዚህ እዚህ ጌታችን ኢየሱስ ክርስቶስ መድኃኒታችን መባሉ እግዚአብሔር መሆኑን ያሳያል። ከአመፅ ሁሉ እንዲቤዠን ሲል መቤዠት የእግዚአብሔር ስራ ነው። የራሱ ማድረግ ነው። እግዚአብሔር ፍጥረትን የራሱ ያረገበት፣ መልሶ የራሱ ያረገበት የቤዞት ስራ ነው።
ስለዚህ የሚቤዥ እግዚአብሔር ነው። እዚህ ጋር ጌታ ኢየሱስ የሚቤዥ ከአመፅ ሁሉ እንዲቤዠን ማለቱ ኢየሱስ ክርስቶስ እግዚአብሔር መሆኑን የሚያመለክት ነው። አምላክ መሆኑን የሚያመለክት ነው ማለት ነው። በሌሎች ክፍሎችም ላይ የጌታ ኢየሱስ ክርስቶስ አምላክነት ማየት ይቻላል። ለምሳሌ ጌታ ከሞት ከተነሳ በኋላ ለደቀ መዛሙርት ተገልጦላቸው ነበር። ከዛ በእነሱ መካከል ግን ቶማስ አልነበረም። ጌታን አየነው ሲሉት አይ እኔ በተወጉት እጆቹ በጎኖቹ ጣቴን ካላስገባው አላምንም ሲል ጌታ በተዘጋ ቤት ተገለጠላቸው። ሰላም ለእናንተ ይሁን ብሎ ሲገለጥ እና ጌታ ምን አለ? ጣትህን አምጣና በእጄና በጎኔ አግባው፣ ያመንክ እንጂ ያላመንክ አትሁን ብሎት ነበር። ምን አለ ቶማስ? ጌታዬም አምላኬም አለ። ጌታ ኢየሱስ እዛ ቦታ ላይ አልነቀፈውም። አይ አምላክ አይደለሁም አይደለም ያለው። አንተ ስላየኸኝ አምነሃል፣ ሳያዩኝ የሚያምኑ ብፁዓን ናቸው ነው ያለው። ምን ብለው እንዲያምኑ? ኢየሱስን ጌታም አምላክም ብለው እንዲያምኑ። ስለዚህ አምላክ ጌታ ብለው እንዲያምኑ ማለት ነው። ስለዚህ አምላክ መሆኑን ይሄ ያመለክታል። የክርስቶስን አምላካዊ ማንነት የሚያመለክት አንዱ ክፍል ይሄ ነው። የቶማስ confession፣ የቶማስ የተናገረው አልተነቀፈም፣ ልክ አይደለም አልተባለም። ኢየሱስ ክርስቶስ እንደውም ይህንን ሳያዩ የሚያምኑ ካሉ የተባረኩ ናቸው ብሏል፣ ብፁዓን ናቸው ብሏል ማለት ነው። ዛሬ እንግዲህ የኢየሱስ ክርስቶስ ማንነት ላይ ስንማር አምላካዊ ማንነቱ ላይ ትኩረት አድርገን ተምረናል። በሚቀጥለው ክፍለ ጊዜያችን ደግሞ ሰዋዊ ማንነቱ ላይ በማተኮር የምንማር ይሆናል ማለት ነው። እግዚአብሔር ባርካችሁ።
Evangelical TV.
የወንጌል አማኞች ድምፅ።